ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍ ቲዩብ፣ ከፍ ላለ ህይወት።
ሰላም የከፍ ቲዩብ አድማጭ ተመልካች ቤተሰቦቼ፣ እንዴት ናችሁ? ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይሁን። ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? አዎ፣ comment ኣችሁን እየሰማሁ ነው። ምስጋናችሁንም እየተቀበልኩ ነው። እየባረካችሁኝ ያላችሁም አላችሁ፣ አመሰግናለሁ። ሁላችሁንም ከልብ ነው የማመሰግነው። ለማንኛውም ወደ ዛሬው ፕሮግራሜ ነው ማልፈው። ከላይ በርዕሱ እንዳያችሁት በጣም ቆንጆ ርዕስ ይዤ መጥቻለሁ። ርዕሱን ያመጣሁት ከከፍ ተመልካች ጥያቄ ተነስቼ ነው። በጣም ቆንጆ ጥያቄ ተጠይቄያለሁ። እስኪ ጥያቄው ሙሉ በሙሉ ላቅርበው። እንዲህ ይላል። ሰላም ሰላም ወንድሜ፣ እንዴት ነክ? በመጀመሪያ ለምታደርገው ጥሩ ምክርና ትምህርት እግዚአብሔር አብዝቶ ይስጥክ፣ አሜን ብያለሁ። ቀጥሎ እኔ የምኖረው እስራኤል ሀገር ነው። በስደት ከዛሬ ነገ እመጣለሁ እያልኩ አመታት አልፎኛል። ይባስ ብሎ ዛሬ ደግሞ እኛ አካባቢ ብዙ ነገር መደበላለቁን ሰማሁ። በዚህም ምክንያት ለመመለስ እጅግ አዳጋች ሆኖብኛል። ታዲያ እዚህ ሆኜ ሳስብ ለምን እስከዛው ምግብ ቤት አልከፍትም አልኩኝ። ታዲያ እዚህ ደግሞ ብፈልግ ብፈልግ ትንሽ ምክር የሚሰጠኝ ሰው አጣሁ። እስኪ አንድ ነገር በለኝ እባክህ። እኔ ስለ ስራው ምንም እውቀቱ የለኝም፣ ግን ለመስራት ፍላጎቱ አለኝ። ሌላ ስራ ለመስራት ዜጋ ስላልሆንኩኝ ይከብዳል። ሆነም ቀረም እሱ ነውና እውቀቱ ጠፋ። ሌሎች ይሄንን comment የምታነቡ እስኪ ባካችሁ የምታውቁትን መላ በሉኝ። በጣም ቆንጆ ጥያቄ። ምግብ ቤት መጀመሪያ ስደት ከሄደች ረጅም ጊዜ ሆኗታል። ከዛ ወደ ሀገር ቤት መመለስ ስታስብ የሀገራችን ወቅታዊ ሁኔታ አሳዘናትና ለምን ከዚህ ሁሉ አሁን ያለሁበት ሀገር ላይ ስራ አልሰራም፣ ከስራም ደግሞ ምግብ ቤትም ብሰራ ለምን አልችልም? ምክንያቱም ፍላጎቱ አለኝ፣ ነገር ግን እውቀቱ የለኝም። እውቀቱን እንዲሰጡኝ ደግሞ ሰዎች ባፈላለግም ላገኝ አልቻልኩም እና እባክህ ተባበረኝ ነው። የከፍ ተመልካቾችም comment ላይ እስኪ ምከሩኝ ብላ ነው እህታችን comment ያደረገችው ከእስራኤል የከፍ ቲዩብ ተመልካች። አመሰግናለሁኝ። ታዲያ በውጭ ሀገር ላላችሁ ኢትዮጵያውያን፣ እስራኤል ብቻም አይደለም፣ አረብ ሀገርም ብቻ አይደለም፣ በየትኛውም ሀገር ያላችሁ ኢትዮጵያውያን በውጭ ሀገር ንግድ ለመጀመር ስትፈልጉ ማድረግ ያለባችሁ በአይምሯችሁ ልታስቧቸው የሚገቡ ወሳኝ ነገሮች አሉ። እነዛን ነገሮች አንድ ሁለት ብዬ በቅደም ተከተል እነግራችኋለሁ። እስኪ ተመልከቱት። ማን ያውቃል የነገን? እግዚአብሔር እኮ ነው የነገን የሚያውቀው። እድል ፈንታችን የት እንደሆነስ በምን እናውቃለን? ብዙ ኢትዮጵያውያን እኮ ብዙ ቦታ ላይ ንግድ ጀምረው ተሳክቶላቸው ከትንሽ ነገር ጀምረው ወደ ትልቅ ነገር የሄዱ፣ በኋላም ኢትዮጵያ መጥተው በትልቁ invest አድርገው የከፈቱ ሰዎች አሉ። ስለዚህ ለምን ነገርየውን አቃለን እንመለከተዋለን ብዬ አሰብኩና ይህንን እስኪ ባለሙያዎች ከመከሯቸው የተወሰኑ ነጥቦችን ላካፍላቸው ብዬ የተወሰኑ ሀሳቦችን ይዤ መጥቼላችኋለሁ። ስለዚህ ለማድመጥ ተዘጋጁ። አላቆያችሁም፣ ቶሎ ቶሎ መረጃውን እነግራችኋለሁ። እንደተለመደው ግን አዲስ የገባችሁ ካላችሁ ቻናሉን subscribe አድርጉት። ቪዲዮዎች ደግሞ እንደ ሌሎቹ አይደርሰንም እንዳትሉ የደውል ምልክቱን አብራችሁ ተጫኑ፣ ከ subscribe አጠገቡ ያለው ማለቴ ነው። እንደዚሁም ደግሞ ነባሮች የከፍ ተመልካቾች ምናልባት ቪዲዮ like ስለማታደርጉ ይሆናል፣ አይታችሁ ስትጨርሱ ከወደዳችሁት ቪዲዮን like አድርጉ። ሌሎች የከፍ ቪዲዮዎች ከፊት ለፊታችሁ ይመጣልና እንደዚህ ብታደርጉ ጥሩ ነው ለማለት ነው። አስተያየት፣ ጥያቄ ያላችሁም እንደተለመደው comment ላይ ጻፉ። ወደ ርዕሰ ጉዳዩ ልግባ። አንድ ንግድ ለመጀመር በውጭ ሀገር ማለት ነው፣ በኢትዮጵያም ቢሆን አጠቃላይ ህጋዊነቱን መጀመሪያ ትፈጽማላችሁ።
የ cash register ም ይሁን የሌሎች ህጋዊ የንግድ ፍቃድ ሂደቶችን መመዝገብ አለባችሁ። እሱን አድርጋችሁ ከጨረሳችሁ በኋላ ልትመልሷቸው የሚገቡ ወሳኝ ጥያቄዎች አሉ። እነዚህን ጥያቄዎች መለሳችሁ ማለት ስራው ተሰራ ማለት ነው ባጭሩ። እሺ፣ አንደኛ ስራውን ለማን ነው የምሰራው? አሁን ምግብ ቤት ነው ያልሽኝ እህታችን፣ እስኪ በምግብ ቤት ምሳሌ እያደረግኩኝ ልስራላችሁ። ሌሎችንም ምሳሌዎች መሀል ላይ ጣል አደርጋለሁኝ። ምግብ ቤት መስራት ስናስብ የመጀመሪያው ነገር ምግብ ቤት የምከፍተው ለማን ነው? ይህንን ጥያቄ መመለስ ያስፈልጋል። ለኢትዮጵያውያን ነው የምከፍተው ወይስ እዛው ላሉ የሀገሩ ዜጎች ነው የምከፍተው? ለማን ነው የምከፍተው? ይህንን በደንብ ማወቅ ያስፈልጋል። ስለዚህ የደንበኛችንን አይነት በደንብ ካወቅን ምን እንደሚፈልግ እናውቃለን። ስለዚህ የሚፈልገውን ስናቀርብለት ይጠቀማል። ከተጠቀመ እኛ ገቢ እናገኛለን። ይሄ ነው የንግድ ዋናው principle። እሺ፣ ስለዚህ መጀመሪያ ንግድ ፍቃዱ ምኑ ምኑን ከማሰባችሁ በፊት ማን ነው የእኔ አገልግሎት ተጠቃሚ የሚለውን ማወቅ ያስፈልጋል። ኢትዮጵያውያን ናቸው? አዎ ኢትዮጵያውያን ናቸው ካልን ኢትዮጵያውያን ታዲያ እዚህ ሀገር ምን አይነት ምግብ ቤት ነው የሚፈልጉት የሚለውን ደግሞ ቀጥሎ የሚመጣ ነገር ነው ማለት ነው። የሀገር ቤት ምግብን ነው የሚፈልጉት ወይስ ያለንበትን የፈረንጆችን ምግብ ነው የሚፈልጉት? የትኛውን ነው? ይህንን ደግሞ ፍላጎታቸውን ማወቅ ይጠይቃል። አየሽ እህቴ፣ ከዛ ይህንን ካወቅሽ አሁንም መንገዱ ቀለል እያለ ይመጣል። ከዛ በኋላ ካጠናሽ እንበልና የሀገር ቤት ምግብ የባህል ምግቦችን ነው የሚፈልጉት ከተባለ ከምግቦችስ የትኛውን ምግብ በተመጣጣኝ ዋጋ ለእነሱ ማቅረብ እችላለሁ የሚለውን ደግሞ ቀጥሎ የሚመጣ ጉዳይ ነው ማለት ነው። ገባሽ? አሁን ለምሳሌ እነ ቆጮ፣ እነ ዶሮ ወጥ፣ እነ ምንቸት፣ እነ ምናምን ነገር ስትይ ከሀገር ቤት የምታመጫቸው ጥሬ እቃዎች፣ ግብዓቶች ስላሉ ዋጋቸው ከፍ ሊሉ እንደሚችሉ ይታሰባል። ሌሎች ደግሞ ሽሮ፣ በርበሬ ጋር ተያይዘው የሚሰሩ ምግቦች ደግሞ አሉ። ስለዚህ እነሱን ሳቀርብ ደግሞ ከጤፍ ዋጋ ጋር ተደምሮ ስንት ባደርገው እነሱ ደስ ብሏቸው ገዝተው ይመገባሉ፣ እኔም ሳልከስር ስራ መስራት እችላለሁ የሚለውን ዋጋ ትመና ለመስራት የደንበኞቻችሁ ፍላጎትን ማወቅ ይጠይቃል። ስለዚህ ደንበኛዬ ማን ነው፣ ምንድን ነው የሚፈልገው የሚለውን በመጀመሪያ ደረጃ ማወቅ አለባችሁ። እሺ፣ ቀጥሎ ደግሞ ደንበኞቼ ስንት ናቸው የሚለውን ማወቅ አለብን። እኔ የምኖርበት አካባቢ 2-5 ኢትዮጵያውያን የሚኖሩ ከሆነ ለእነሱ ብዬ መቼም የውጭ እንግዶች የማይቀበል የሀገር ቤት ሬስቶራንት አልከፍትም አደለ? ምክንያቱም ደንበኞቼ ትንሽ ናቸው። ከትንሽም በላይ ደግሞ ላጤው ማን ነው? ባለትዳሩ ማን ነው? ምክንያቱም ባለትዳሮች ቢያንስ እቤት በስሎ ሊጠብቃቸው ይችላል። ላጤው ግን ያው ባገኘበት ስለሚበላ ላጤው ቁጥር ስንት ነው የሚለውን፣ ደንበኞቼ ስንት ናቸው የሚለውን አጠቃላይ የገበያው ተደራሽነት፣ የገበያው ስፋትን ማወቅ በጣም በጣም ግድ ነው። ስለዚህ ይህንን በሁለተኛ ደረጃ እናደርገዋለን። እንበልና ደንበኞቼ ኢትዮጵያውያን ናቸው ካልን እኔ ልከፍትበት ባሰብኩበት አካባቢ ላይ ምን ያህል ኢትዮጵያውያን ይኖራሉ የሚለውን ማወቅ አለብን። ይህንን ሳናጣራ ዝም ብለን ብርግድ ብናደርገው ወደዛ ቤት ድርሽ የሚል ሰው ይጠፋል። ያኔ ሰዎች ገዝተውት እንዲጠቀሙት ያዘጋጀናቸው ምግብ፣ መጠጦች በሙሉ ይበላሻሉ ወይም ይከስራል ማለት ነው። ከዛ ስራውን እየወደድነው፣ ነገር ግን እንከስራለን። እንደዚህ አይነት ሰው አላጋጠማችሁም? ስራውን በደንብ ይወደዋል፣ ነገር ግን ይከስራል። ለምን ብትሉ ምንም ቅድመ ማጣሪያ ቅድመ ጥናት ሳያደርግ ዘው ብሎ ስለሚገባ ነው። ስለዚህ እህቴ ማድረግ ያለብሽ ደንበኞቼ ስንት ናቸው? አንቺ ልትከፍችበት ያሰብሽበት ቦታ ላይ ስንት ናቸው? ምን ያህል ቁጥር አለ? ምን ያህል ገዢ አለ? ምን ያህል ተጠቃሚ አለ? የሚለውን በደንብ በደንብ ማጥናት ያስፈልጋል። እሺ፣ ቀጥሎ ደግሞ የሚመጣው አገልግሎቴን በምን ያህል ዋጋ ላቅርብላቸው ነው። እዚህ ላይ ሀሳብ አለ። ምንድን ነው? ዋጋ ከ quality ጋር ይሄዳል፣ ከጥራት ጋር። ዋጋ ምንጊዜም ከጥራት ጋር ይሄዳል። ግልጽ ነው። ይህንን principle ወይም ይህንን የንግድ መርህ መልቀቅ የለባችሁም። ስለዚህ ደንበኞቻችን ማን እንደሆኑ ካወቅን፣ ምን እንደሚፈልጉ ካወቀን፣ ምን ያህል እንደሆኑ ካወቀን ዋጋው ነው የሚያሳስበን። ቀጥሎ በምን ያህል ዋጋ ላቅርብላቸው ነው። ዋጋውን ለማውጣት ቀላል አይደለም። በነገራችን ላይ ብዙ ሰዎች ዋጋ ቀላል ይመስለዋል። ዋጋ ማውጣት በጣም ከባድ ስራና ጥበብ የሚጠይቅ ነው። ለዋጋ አወጣጥ የሚጠቅሙ ሁለት ሀሳቦች አሉ። እነሱን ልንገራችሁ። አንደኛው ግብአቱ ከየት ነው የማመጣው? ግብአቱን ከየት ነው የማመጣው? ሁለት የግብአቱ ጥራት ምን አይነት ነው? አሁን ለምሳሌ ንጹህ የጎጃም ጤፍ ከኢትዮጵያ አምጥተሽ እንጀራ ጋግረሽ የምታቀርቢውና እዛው አንቺ ሀገር የሚገኘውን በቆሎ ወደ እንጀራነት መልክ ቀይረሽ የምታቀርቢው ዋጋውን እኩል ልታቀርቢው አትችይም። ምክንያቱም ጤፍ ከሀገር ቤት አስገብተሽ እንጀራ ከሀገር ቤት አስገብተሽ የምታቀርቢው ዋጋ ከፍ ስለሚል አንደኛ የምግቡ ጥራት ይወስነዋል። ስለዚህ ምግቡ በጥራት ቀርቦ ዋጋው ዝቅ ሊል አይችልም። ብዙ ነጋዴዎች የሚሸወዱት እዚህ ላይ ነው። ጀማሪዎች ምንድን ነው ተጠቃሚው ደስተኛ የሚሆነው ዋጋ ስናስረክስ ይመስለዋል። ግን በትክክል ስናስበው እንደሱ አይደለም። ጥራት የሚፈልግ ዋጋው ላይ አይጋነን፣ በጣም በተጋነነ ሁኔታ አይጨመር እንጂ ጥራቱን የሚመጥን ዋጋ ብትጠይቁት የማይከፋው ነው አብዛኛው ሰው። በዛው ልክ ደግሞ ጥራቱ ምንም ደንታው አይደለም፣ ነገር ግን አገልግሎቱን ብቻ ማግኘቱ ነው የሚመርጥ ደግሞ አለ። ስለዚህ ዋጋ ከመስራታችን በፊት ምን ይጠቅመናል? ደንበኞቻችን ማን እንደሆነ ካወቅንና የመክፈል አቅማቸውን ከተረዳን ጥራት ያለውን እቃ እናቀርብላቸዋለን ወይም ጥራት ያለውን አገልግሎታችንን እናቀርባለን። ትክክለኛውን typically የሆነውን የዶሮ ወጥ ጣዕም ለማምጣት typically የሆነ ግብአት መጠቀም ያስፈልጋል። ስለዚህ ግብአቶችን ከኢትዮጵያ ማምጣት እንደዚሁም ደግሞ እዛው እናንተ ያላችሁበት ሀገር ውስጥ የሚገኙ ግብአቶችን ተጠቅመን ግን ኢትዮጵያዊ ቃናና ለዛ እንዲኖራቸው አድርጎ በማቅረብም quality ውን ጥራቱን ማሳደግ እንችላለን። ልክ እንደዛ አድርገን ከወንበሩ፣ ከግድግዳው፣ ከምንጣፉ፣ ከመብራቱ፣ አጠቃላይ ከቤቱ atmosphere ጀምሮ ተጨንቀንበት አንድ ነገር ካዘጋጀን በኋላ ደንበኞቻችን ኢትዮጵያ ያሉ እስኪመስላቸው እስካደረግን ድረስ የምንጠይቃቸው ዋጋም ያን ያክል ላያስከፋቸው ይችላል። ለምሳሌ አስቡት። በትክክለኛዋ በኢትዮጵያ ጀበና ቡና አፍልታችሁ፣ በኢትዮጵያ በትክክለኛው ማጨሻ እጣን አጭሳችሁ፣ በኢትዮጵያ በትክክለኛው ሲኒ ቡና ይዛችሁ መጥታችሁ ለቡና ደንበኞቻችሁ ከምታቀርቡና እዛው እናንተ ያላችሁበት ሀገር ፈረንጆች የሰሩትን የቡና ማቅረቢያ ይዛችሁ መጥታችሁ የፈረንጆች ወንበር ላይ ተቀምጣችሁ በፈረንጆቹ በሰሩት ቤት ውስጥ ቁጭ ብላችሁ ቡና ብትጠጡ የትኛው ነው ሀገራዊ ስሜት የሚሰጣችሁ? ለየትኛው ነው ብር መክፈል ደስ የሚላችሁ? እስኪ ያስቡት። አያችኋ? እንደ ኢትዮጵያ ሁናችሁ፣ ኢትዮጵያ ውስጥ እንዳለ ሁናችሁ የኢትዮጵያን ጣዕም ሽታዋን እያሸተታችሁ የምትጠቀሙት አገልግሎት ስለሚያስደስታችሁና ስለሚያረካችሁ የተጠየቃችሁትን ዋጋ ትከፍላላችሁ። ነገም ከዛ ቤት አትቀሩም ማለት ነው። ተመሳሳይ ነው የምግብ ቤት ስራ። ስለዚህ ዋጋ ስንሰራ የምናቀርበው ነገርን መሰረትን ማድረግ አለብን። ቀጥሎ ደግሞ ተጠቃሚው ፍላጎቱን ማወቅ አለብን። ምንድን ነው ፍላጎት? ፍላጎት በነገራችን ላይ እኔ፣ አንቺ እና አንተ ተያይዘን ሱፐር ማርኬት ብንገባ ፍላጎታችን አንድ ነው። የምንገዛው ሳሙና ነው እንበል። ሳሙና ልንገዛ ሂደን አንቺ ማለት ነው የጀሪካን ፈሳሽ ሳሙና ትይዣለሽ፣ አንተ ደግሞ የታሸገ ሳሙና ትይዛለህ፣ እኔ ደግሞ ዱቄት ሳሙና ይዛለሁ። ፍላጎታችን ሳሙና ነው፣ የቀረበልን አይነቱ ግን የተለያየ ነው። ስለዚህ የሰው ልጅ ፍላጎቱም ልክ እንደዚህ ነው። የምንፈልገው አንድ ሆኖ በውስጥ ባለን ፍላጎት ግን የተለያየ ነው። ፍላጎታችን ሳሙና ነው፣ ግን አቀራረቡ ምኑ ምኑም የተለያየ ስለሆነ ዋጋውን ከዛ ጋር ይለያያል። ልብ አድርጉ። በጀሪካን ያለው ሳሙና ፈሳሹ ሳሙና በላስቲክ ከታሸገው ዋጋው ከፍ ሊል ይችላል። በአንጻሩ ደግሞ ዱቄቱ ሳሙና በላስቲክ ከታሸገውም በጀሪካን ካለውም ዋጋው ዝቅ ሊል ይችላል። ግን ሶስታችን ገብተን ሱፐር ማርኬት ውስጥ የመረጥነው ዋጋ የተለያየ ፍላጎታችን ላይ በማረፉ የተነሳ ዋጋው ይለያያል ማለት ነው። ስለዚህ ዋጋ ስናስቀምጥ ደንበኞቻችን ማን ናቸው የሚለውን ካወቅን በኋላ፣ ምንድነው ፍላጎታቸው የሚለውን ፍላጎታቸውን ካስቀመጥን በኋላ ለፍላጎታችን ከ cost ኣችን አንጻር ዋጋ እናወጣለታለን ማለት ነው። እዚህ ላይ profit እንደ ቀላል የሚታይ አይደለም። ትርፍ ለማግኘት ወጪዎች መደመር አለባቸው። ወጪዎች ተደምረው ከብዙ ማትረፍና ከጥቂት ማትረፍ በሚል ሳይንስ ይሰራሉ። ከብዙ ማትረፍ ማለት quality ውን ቀንሰን ብዙ ሽጠን ከብዙ በ quality ከምናገኘው ቀንሰን የምናገኘው ትርፍ ነው። ግልጽ ነው እንበልና አንድም ምግብ እጅግ በጣም አጣፍጠን በቆንጆ አቀራረብ ከቆንጆ ቦታ ጋር አድርገን ስናቀርብ የምናስከፍለው ዋጋና አንድ ምግብ ምግብ ነው፣ ነገር ግን quality ው እንደ ቅድሙ ያልሆነ ትንሽ ዝቅ ያለ፣ አቀራረቡ ላይም ብዙም ያልተጨነቅንበት፣ ቤቱንም ብዙ ያልተጨነቅንበት፣ መስተንግዶም ብዙ ያልተጨነቅንበት ሆኖ ከብዙ ሰዎች ለማትረፍ ዋጋውን ዝቅ አድርገን የምናገኘው ነው። ከዛ ከብዙ ማትረፍ እናገኛለን። ከጥቂት ማትረፍም ይቻላል። Quality ውን በጣም አሳምሮ የተመረጡ ደንበኞችን በመያዝ ደግሞ ከጥቂትም ማትረፍ ይቻላል። ስለዚህ የትኛውን ላደርግ የሚለው ለመወሰን የደንበኛ ቁጥር ስለሚወስነው ደንበኞቼ ስንት ናቸው የሚለውን ጥያቄ መመለስ ያስፈልጋል። አገኛችሁኛ? በጣም ጥሩ። በነገራችን ላይ ዛሬ የምነግራችሁ አዲስ ንግድ ለምትጀምሩ ሰዎች በጣም ምርጥ ምርጥ ሀሳብ ነው። ስለዚህ በደንብ ተከታተሉኝ። ሌላው አመታዊ ወይም ወርሃዊ ወይም ሳምንታዊ ወጪ ስንት ነው? ገቢዬስ ስንት ነው? እሺ፣ cost ና income ን በደንብ ካላወቅን በጣም አስቸጋሪ ነው። ገቢና ወጪ መለካት ግዴታ ነው። ገቢውን የማያቅ ወጪውን የማያቅ ነጋዴ ብለን ለመጥራት በጣም በጣም ያስቸግረናል። ስለዚህ ገቢ ወጪን መመዝገብ ግዴታ ነው። ስለዚህ አመታዊ ወጪ ስንት ነው? ወርሃዊ ወጪ ስንት ነው? ሳምንታዊ ወጪ ስንት ነው? በሳምንት፣ በወር፣ በአመት ዘርዘር አድርገን ማስቀመጥ። ቀጥሎ ደግሞ ገቢዬስ በሳምንት ስንት ነው? በወሩ ስንት ነው? በአመቱ ስንት ነው? ይህንንም ዘርዘር ዘርዘር አድርጎ ማስቀመጥ። ገብቷችኋል? እንደዚህ ሲሆን ወጪና ገቢው ካልተመጣጠነ ኪሳራ አለ ማለት ነው። ገቢው ካነሰ ወጪው ከበዛ ኪሳራ ነው። ይሄ በእርግጥ ለአዲስ ጀማሪዎች የመጀመሪያዎቹ ሶስቱ phase ኦች ያን ያክል ላያስቸግሩ ይችላሉ፣ ልናልፈው እንችላለን። የተራዘመ ወጪና ገቢም ቅነሳ ከሆነ ግን ኪሳራ ነው የሚያስመዘግበው። ለአንድ ለሁለቴ ምንም አይደለም እንበል፣ ግን የተራዘመ ወጪ ብቻ እያለ ገቢ ግን ብዙም ካልሆነ፣ ካልተመጣጠነ ስራው ኪሳራ እያስመዘገበ ነው እንላለን። በአንጻሩ ደግሞ ተገልብጦ ወጪው ከገቢው ካነሰ መጠነኛ ትርፍ እያሳየን ነው ማለት ነው። ስለዚህ ወጪና ገቢያችንን ለክተን በሳምንት፣ በወር፣ በአመት ካስቀመጥን የስራውን ቀጣይነትም መወሰን እንችላለን ማለት ነው። እዚህ ላይ ሌሎች ገቢ ማግኛ ዘዴዎችም ቢታሰቡ መልካም ነው። ለምሳሌ ምግብ ቤት ነው እኔ መስራት የምፈልገው ካልሽ እህቴ፣ ምግብ ቤት ስትሰሪ መጠጥ የሚባል ነገር አታቀርቢም? መጠጥ ካቀረብሽ አሁን ለምሳሌ ምግብ ቤት ሲሰሩ ሰዎች ውሃ አብረው ያቀርባሉ። ውሃ በሽያጭ ይቀርባል። ሻይ ቡና በሽያጭ ይቀርባል። ልዩ ማኪያቶ በሽያጩ ይቀርባል። እንደዚሁም ደግሞ ሌሎች አገልግሎቶች አብረው ይቀርባሉ። ለምሳሌ የቤት ለቤት አገልግሎት፣ ይሄ ፓኬጅ ሰርቶ packed አድርጎ ምግብን በቤት ለቤት የ delivery አገልግሎት መስጠት፣ ይሄም ተጨማሪ አገልግሎት ነው። ይሄንን ዋጋ ላይ ሳንደምረው ይሄንን እንደ ቦነስ አቅርበን ሰዎች የምግቡን ዋጋ ብቻ ተጠቅመው ከአገልግሎት ብዛት ማትረፍ የሚለውን ሳይንስ ተጠቅመን ብዙ ማትረፍ እንችላለን። ለምሳሌ አበበች አጠገቤ ምግብ ቤት ከፈተች። ከዛ አበበችና እኔ ተመሳሳይ ምግብ በተመሳሳይ quality ለደንበኞቻችን እናቀርባለን። ስለዚህ ያለውን የደንበኞች ቁጥርን ለሁለት ተካፍለን እየሰራን ነው። አበበችን ለመብለጥ ወይም ከሷ የተሻለ አገልግሎት መስጠት ካልቻልኩኝ ደንበኛው ወይ አበበች ጋር ይቀራል ወይ እኔ ጋር ይቀራል። በቃ 50-50፣ 50-50 እድል ይዘን እንቀመጣለን። እንደዛ ከሚሆን እኔ deliver ወይም ቤት ለቤት አገልግሎትን በተጨማሪነት ብሰጥና አገልግሎቴ ውስጥ ግን ተጨማሪ ዋጋ ማላስከፍል ከሆነ ምን ይፈጠራል ብላችሁ ታስባላችሁ? ሰው አበበችን ይተውና እኔ ጋር ይመጣል። ምክንያቱም ከፈለገ እዛው ቁጭ ብሎ ይበላል፣ ከፈለገም ተጨማሪ ዋጋ ሳይከፈል እቤቱ ድረስ ላደርስለት እችላለሁ። ስለዚህ ምን ጨመርኩኝ ማለት ነው? ደንበኛ እዛ ያለውን ጠራርጌ ያመጣው ማለት ነው። በፊት ከነበረኝ ትርፍ ደንበኞቹ በመብዛቱ ምክንያት ብቻ እኔ ዋጋ አገኛለሁ፣ ተጨማሪ ገቢ አገኛለሁ። ከ deliver አገልግሎት ቤት ለቤት ከወሰድኩት አገልግሎት ክፍያ በላይ ደንበኞቹ በመብዛታቸው የተነሳ እኔ ተጨማሪ ገቢ ማግኘት እችላለሁ ማለት ነው። ስለዚህ ተጨማሪ advantage በመስጠት፣ ተጨማሪ አገልግሎቶችን በመጨመር ተጠቃሚነታችንን ማረጋገጥ እንችላለን ማለት ነው። ስለዚህ አሁን የነገርኳችሁን እነዚህን ጥበቦችን በማሰብ ብከፍት ያዋጣኛል አያዋጣኝም የሚለውን ነገር መወሰን ይቻላል። እዚህ ላይ ደግሞ ትንሽ ስራውንም የሚያውቅ ሰው ቀጥራችሁ ወይም በጋራ ብትሰሩ ደግሞ በጣም በጣም ቆንጆ ይሆናል ብዬ አስባለሁ። ስለዚህ እህቴ ምንም ቢሆን ምንም ቢሆን እንደ ራስ ስራ ቀና የሚያደርግ ነገር የለም። እንደ ራስ ስራ የሚመች ነገር የለም። እንደ ራስ ስራ ተቆርቁረው ደክመው ለፍተው የሚያገኙት ነገር የለም። ስለዚህ የራስን ስራ መስራት በጣም መልካም ነው። ዋጋውን አስቀድሞ በማጥናት፣ ደንበኞችን አስቀድሞ በማጥናት፣ ፍላጎታቸውን አስቀድሞ በማጥናት፣ ወጪና ገቢውን አስቀድሞ በማጥናት፣ ተጨማሪ service ኦችን በመስጠት ብዙሃን ገበያዎችን መሳብን ታላሚ ያደረገ service ን በመስጠት ሁሌም ሁሌም ተወዳዳሪና ተመራጭ ገበያን መሳብ የሚቻልበት መንገዶች አሉ። ስለዚህ አሁን የነገርኩሽን ምክሮችን ተጠቅመሽ የሌሎች ባለሙያዎችን አስተያየት ጨምረሽ ይህንን ሀሳብ ብተገብሪው እኔ ራሴ ደስ ይለኛል። ሌሎቻችሁም በየትኛውም ንግድ ላይ መሰማራት ብትፈልጉ ይሄ ግዴታ ነው። ቡቲክ ቤትም ክፈቱ፣ ወርቅ ቤትም ክፈቱ፣ ጫማ ቤትም ክፈቱ፣ ሽሮ ቤትም ክፈቱ፣ ሻይ ቤትም ክፈቱ፣ ምግብ ቤትም ክፈቱ፣ ካፌም ክፈቱ፣ ሬስቶራንት፣ ሆቴልም ክፈቱ፣ ምንም ክፈቱ። ይሄ የ business model ነው። ይህንን የ business model ካላወቃችሁ ትርፍና ኪሳራችሁን በሚገባ ማወራረድ ይከብዳል፣ ውጤታማ ስራም ለመስራት ያስቸግራል ብዬ አስባለሁኝ። እንደወደዳችሁት ተስፋ አረጋለሁኝ። እስኪ የቀጣይ ቪዲዮ ርዕስ ልንገራችሁ ከወዲሁ። ብዙ ኢትዮጵያውያን ስደተኞች፣ በውጭ ሀገር ያሉ ኢትዮጵያውያን ማለቴ ነው፣ የሚጠይቁት አንድ ጥያቄ አለ። በተለይ ትንሽ ወረት ሲይዙ ወይም ሳንቲም እጃቸው ላይ ሲይዙ ሀገር ቤት ገብቼ ምን ልግዛ፣ ምን ልስራ የሚሉ ጥያቄዎች ይመጣሉ። ታዲያ ሀገር ቤት ገብቼ ምን ልስራ፣ ምን ልግዛ የሚሉ ጥያቄዎች፣ ምን ልስራን ከዚህ በፊት ነግሬያችኋለሁ። ምን ልግዛ ብለው ሲያስቡ ግን ቤት አለ፣ መኪና አለ፣ መኪና ገዝቶ ማከራየት አለ፣ መኪና ገዝቶ በሹፌር ቀጥሮ ማሰራት አለ፣ ቤት ገዝቶ ማከራየት አለ፣ እንደዚሁ መሬት መግዛት አለ። ብቻ ብዙ የሚያስቡት ነገር አለ እና የትኛው ይሻላል ብለው ሲያወርዱ በተለይ መካከለኛና ዝቅተኛ ገቢ ላላቸው ሰዎች ጨረቃ ቤትን መግዛት ይፈልጋሉ። በአንጻሩ ደግሞ ብዙም ገንዘቡ ሳይርቅ ደግሞ ኮንዶሚኒየም ቤቶች፣ ስቱዲዮ፣ ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት እያለ እንደ አቅማቸው ደግሞ ሊገዙ የሚችሉ ቤቶች አሉ። ስለዚህ ጨረቃ ቤት ልግዛ ወይስ ኮንዶሚኒየም ቤት ልግዛ እያሉ እንዲሁ የሚከነከኑ በጣም ብዙ የከፍ ተመልካቾች አሉ። ለእናንተ ቆንጆ ማብራሪያዎችን ይዤላችሁ ቀርባለሁ በሚቀጥለው ቪዲዮ። ስለዚህ እንድትከታተሉኝ እጋብዛችኋለሁ። የዛሬው ግን ይህን ይመስላል። ስላደመጣችሁኝ ከልብ ነው ማመሰግነው። የነገ ሰው ይበለን፣ ደግ ደጉን ያሰማን፣ ክፉን ያርቀው፣ አያሳየን። ኢትዮጵያ ሀገራችንን እግዚአብሔር ይባርካት። ኢትዮጵያ ስደተኞቿም ወገኖቿም ዜጋዎቿም በዓለም ተበትነው ያሉትን በሙሉ እግዚአብሔር ሀሳባቸውን ሙሉ ያደርግልን፣ ከክፉ ይጠብቀን፣ እድሜና ጤና ይስጠን፣ ቸር ያገናኘን።